ኢትዮ ጣዕም።
ጥያቄ ሰዓት ላይ ደርሰናል።
አዎ።
እንግዳ ይዘን የተመለስነው።
አዎ፣ የጋብቻ ጥያቄውን የምታቀርበው እንግዳችን እዚሁ ስቱዲዮ መታለች። ከእሷ ጋር ቆይታ እናደርጋለን። ያው ኢትዮ ጣዕምን ታዳምጫለሽ። እሱ ሲያውቋል፣ ይሰማል?
እሱ እንደዚህ አይነት ነገር አይሰማም።
አይመቸውም።
ሬዲዮ አይሰማም?
ብዙ ጊዜ አዎ አይሰማም። እሱ ሬዲዮ ምናምን አያዳምጥም ሲጀመር።
ሰምተሽ እንደው የሚገርም ታሪክ ሰምተሽ ነግረሽው አታውቂም?
ያው እነግረዋለሁ፣ ግን እንደዚህ እሱ እኔ ብዙ እኔ ነኝ ሬዲዮ በጣም
የሬዲዮ አዳማጭ ነሽ። እሱ ኳስ ነው የሚያየው?
እሱ ኳስ ምናምን እንትን አይመቸውም። ምንም
ምንድን ነው የሚያዝናናው?
ያው አብዛኛውን እሱ ቴሌግራም ወይ ምናምን በቃ ስራ ቦታ ሲሆን ካልሆነ ቤት ውስጥ ስንሆን ያው ምንም ነገር አይጠቀምም።
ቤት ውስጥ ለምንድን ነው የምትሆኑት?
ብዙ ጊዜ አይወጣም።
አይወጣም።
አዎ ስራ አለው። አሁን ወደ ሳፋሪኮም ነው የሚሰራው። አንድ ቀን እረፍት፣ አንድ ቀን ስራ ነው። እዛ አንድ ቀን ሙሉ ቀኑን ብዙ ጊዜ ያው ግማሽ ቀን ቤት ይሆናል። ያው አንዳንዴ ደግሞ አዳር ይገባል ማለት ነው። እና ቤት ነው ብዙ ጊዜ የምናሳልፈው።
እረፍት ሲሆን ማለት ነው።
አዎ እረፍት ሲሆን ሁሌም አብረን ነው የምንሆነው ማለት ነው።
አብራችሁ ነው እንደምትኖሩት?
አብረን አንኖርም፣ ግን እረፍት ሲሆን ሁሌም አብረን ነው የምናሳልፈው ማለት ነው።
እሱ ብቻውን ነው የሚኖረው?
አዎ።
እረፍት ሲሆን እሱ ጋር ትሄጃለሽ?
አዎ እረፍት ሲሆን ያው ሁሌም ከእሱ ጋር የምንሆነው።
አንቺስ እረፍት እሱ እረፍት በሚሆን ጊዜ እረፍት ነሽ ሁሌ? ስራ የለሽ?
እኔ ስራ ለጊዜው አልሰራም። እሱ ነው ቢያንስ እሱ እንድሰራ አይፈልግም። አሁን ለጊዜው ምንም እንድሰራ አይፈልግም እሱ።
አይፈልግም?
አዎ አመት ሆኖናል። ያው አመት ቢሆነንም እሱ እንድሰራ ስለማይፈልግ ያው አልሰራም።
እሺ ይሄንን በደንብ እናወራዋለን ለምን እንደማይፈልግ። እስኪ ወደ ትውውቃችሁ ምን ያክል ጊዜ ሆናችሁ ከተዋወቃችሁ?
አመት ሆኖናል። አሁን ታህሳስ 5 ላይ ነው አመት ይሆናል ከተገናኘን። ያው የተገናኘ ነው ኮተቤ ነው 02 ማለት ነው። 02 ነበር የተገናኘ ነው።
እንዴት አጋጣሚው እንዴት ነበረ?
በአጋጣሚ ያው እኔ ስራ ገብቼ ስወጣ እረፍት ነበርኩኝ። እንደ አጋጣሚ ነው የተገናኘ ነው። ያው እዛ በኋላ ያው ወዲያው ነው ስልክ የተለዋወጥ ነው ማለት ነው።
የት መንገድ ላይ ነው?
አይ ሆቴል አካባቢ ነበር የተገናኘ፣ የረር ህንጻ አካባቢ አዎ እዛ ነው የተገናኘ ነው።
የረር ህንጻ አካባቢ።
ያው ወዲያውኑ ስልክ ተቀያየርን። በሶስተኛ ቀን ምናምን አዎ በሶስተኛ ቀኑ ተደዋወልን።
ደወለልሽ?
እዛ ቁጭ ብለን ያወራነው በሶስተኛ ቀን ነው።
እንደው ስልክ ሲጠይቅ አየሽ፣ ደስ አልሽው? ከዛ መጥቶ በምን አይነት ሁኔታ እንዲሁ ስልክ ስጭኝ አይባልም።
አይ ጨዋታ ወሬዎች ነበሩ መጀመሪያ?
ያው ወሬ ነበረ።
አንቺ የምትሰሪበት አካባቢ ነው የመጣው?
አዎ እዛው አካባቢ ነው ተገናኘ ነው። እዛ ያው ጓደኛ አለሽ ጓደኛ አለ የሚባለው ነገር ከጊዜ በኋላ ነው የሆነው። ግን ወዲያውኑ ስልክ እንደ እህት ምን ችግር አለው እንደ እህት እንትን ልበልሽ ብሎ ነው የተዋወቅ ነው። ግን ያው እዛ በኋላ ጥያቄው የተቀበልኩ ገና ብዙ ቆይቼ ነው። ወዲያው በሶስተኛ ቀን ግን ያው እዛው ካለሁበት ሆቴል ሻይ ቡና ተባባልን። ከዛ በኋላ ያው መደዋወል ጀመረ ቀን በቀን። ያው እዛ በኋላ ያው ከጊዜ በኋላ ነው ትንሽ እየቆየን እየቆየን ስንመጣ ያው ቤት እመጣለሁ። ቤት ብዙ ጊዜ ማሳለፍ የጀመርነው ማለት ነው። በቃ እዛ በቃ ወደ ፍቅር የተለወጠው ከ2 ወር ምናምን በኋላ ነው።
አንቺ ወደድሽው ከ2 ወር በኋላ ነው ለሱ ስሜት የፈጠረብሽ?
አዎ በቃ ማለት እኔ ለወንድ ልጅ ያለኝ አመለካከት በጣም እንትን ነበረ፣ ማለት በጣም ከባድ ነበር። ወንድ ልጅ መቅረብ አልፈልግም ብዙ ጊዜ።
ምክንያት አለሽ?
ያው ምክንያት ሳይሆን ብዙ ጊዜ ያው ብዙ ታሪኮች እሰማለሁ፣ ብዙ ነገሮች አያለሁ እና ያው ጓደኞች ያሉ ብዙ ነገር እና በዛ በዛ ሳይ ወንድ ልጅ መቅረብ አልፈልግም።
መስማት ነው እንጂ የገጠመሽ ነገር የለም።
እና እኔ ተወልጄ ያደግኩት ጎንደር ነው። ትንሽዬ ከተማ እንትን ወደ ፍራዛ አካባቢ ማለት ነው።
ፍራንስ።
እዛ ነው ተወልጄ ያደግኩት። ከአያቴ ጋር ነው ብዙ ጊዜ የኖርኩት። በዛ ስለነበረ ብዙ ጊዜ እነሱ ጋር ስለመኖር እንደዚህ የጓደኝነት ወይም ፍቅር ወይም ምን ማለት እንደሆነ በዛን ሰዓት አልረዳውም። አሁን አዲስ አበባ ከመጣሁ 5 አመት ከምናምን ሆኖኛል። ከአክስቴ ጋር ነው። አክስቴ ናት ይዛኝ የመጣችው እዚህ ለመስራት ወይም ብላ ምታይ ነበረ። አሁን ያው አሁንም ከእሷ ጋር ነው የምኖረው። እሱ ጋር ያው ጊዜን ያለውን ጊዜን ከእሱ ጋር ስለማሳልፍ እንጂ እሷ ጋር ነው የምኖረው።
ስለዚህ አሁን አንቺ ሌሎች ጓደኞች የምታውቂያቸው በሬዲዮ የምትሰሚውን ታሪክ እያየሽ ለወንድ ልጅ ብዙ
ጥሩ አመለካከት አለ።
ያለኝ በጣም ከባድ ነበር።
ይሄ ነገር ራስሽን ከመጠበቅ አንጻር ማለት ነው።
አዎ በጣም ማለት ሰው ወንድ ልጅ ሲጠይቀኝ ሁሉም አንድ አይነት ነው ብዬ ማስበው ነገር አለና እንደዚህ ያደርጋል በቃ ብዙ ጊዜ ልጅ ወልደው እንደዚህ አድርገው እንደዚህ አድርገው ያን ነገር ስለማይ ያም ደግሞ እውነት ነው፣ ሀሰት አይደለም፣ ትክክለኛ ነገር ነው። ብዙ ጊዜ የምንሰማው ማለት ነው።
ቅድም ያው እየሰማሽ ነበር ቁጭ ብለሽ እዚህ።
አዎ፣ አይ በጣም ሲጀመር ከሳምንት በሳምንት እከታተላለሁ። ይሄን ብቻ ሳይሆን ያው 94.1ም አለ አሃዱ ላይ፣ እሱንም እከታተላለሁ። እሱ በተለይ ብዙ ጊዜ በጣም የሚያቀርቡት ስለ ፍቅረኛሞች ምናምን ነው። ያው ብዙዎቹ ሴቶች ስለሆነ ተጎጂ የምንጎዳው እኛ ነን። ያው ብዙ ጊዜ
ግን ያው መቼም ያው ልክ ነሽ። ብዙ ወንዶች እንደዚህ ዛሬም እየሰማን ነበር። ብዙ ወንዶች እንደዚህ አይነት ነገር ያደርጋሉ። ግን ያው ሁሉም አይደሉም እና ደግሞ እዚህም ደግሞ እኛም ወንዶችም አለን።
ነው።
በምሳሌ ባንችል
በእናንተ አላልኩም። ጥሩ ጥሩ።
ያው አይ ሁሉም ሳይሆን አሉ።
ላይሆን ይችላል እኮ፣ ልክ ነህ። ግን አንዳንዴ ስትቀርባቸው ወይም እነሱ የሚፈልጉበት መንገድ እና አንተ በምፈልገው መንገድ ሊሆን አይችልም ብዙ ጊዜ እና ያን ሰው
ሊሆን ይችላል።
ወንዶች ብዙ ጊዜ ችኩል ናቸው።
ውስጡን አታውቅም።
አዎ።
Normally ፊቱን ነው የምታየው እንጂ ውስጡ ምን እንደሆነ ልታውቀው አትችልም።
በጣም ጥንቃቄሽን በጣም ነው የምናከብረው።
ማንም ሰው እንደዛ ስለሆነ ያው ከአዲስ አበባ ከመጣው አምስተኛ አመት ስድስተኛ አመታችን ይዘናል።
ልክ ነሽ።
ያው ከእሱ ጋር ከተዋወቅን አመት ከምናምን ናቸው።
አመት ከምናምን ሆኖሻል።
ገና አመት አለፈን በቃ ማለት ነው።
አሁን እንደነገርሽን አዎ፣ እንደነገርሽን ለወንዶች ያለሽ አመለካከት ጥሩ አልነበረም። ከሱ ቀደም ሌላ የወንድ ጓደኛ አልነበረሽ?
አይ ከሱ በቀደም እኔ የምወደው ሰው የለም ሲጀመር። እንደዚህ ልቀርብ ስራ ቦታ ላይ እኔ ስራ ቦታ ስሰራ የሚፈልግ ሰው ሊኖር ይችላል፣ ግን ለዛ ሰው ፍላጎት አልነበረኝም።
ስሜት አልነበረሽም።
ምንም አንተ ሰው ስታየው የምትወደው ወይም ስታፈቅረው ነው ያን ሰው ልትልትን የምችለው። የሚወደኝ ሊኖር ይችላል፣ ግን እኔ እንደዛ ብዙ ጊዜ በጣም እንደውም ይሰድቡኝ ነበር ሁሉ።
ለምን?
ለጥያቄ በፍቅረኛ ሲጠይቁኝ በቃ እኔ ለዛ ዝግጁ አይደለሁም ስላቸው እንትን ይሉ ነበረ።
ታያቸዋለሽ። ስለዚህ ያ የተዘጋ ልብ ለእሱ እንዴት ተከፈተ ነው የኔ
በቃ እኔ እንጃ አላውቅም። እሱን ገና ማለት አዎ በቃ
ምን ስታዩ ደነገጥሽ ወይስ በወሬ እንደዚህ ስታወሪው ምናምን ማረከሽ?
አይ አይች እሱ ጋር እንደተገናኘን በቃ ማላውቀው ስሜት ወይም ብቻ ተሰምቶኝ የማያውቅ ስሜት ነበር የተሰማኝ።
ነዘረሽ?
አዎ። እና በቃ ከዛ በኋላ ያው ስናወራ እሱም ጋር አለመለየት ወይም በቃ እሱ ጋር እንትን ማለት ውስጤ ራሱ ይፈጥሮብኛል፣ ላለመራቅ ማለት ነው። በቃ ከዛ በኋላ ያው አልተራራቅንም፣ ቢሆንም እሱም አልፈጠነም በብዙ ነገሮች።
2 ወር ጠበቀ።
ከዛ ያው አዎ፣ ከዛ በኋላ ያው ከተቀበልኩት በኋላ ያው እንዳጋጣሚ አጎቱ ሙቶ ነበረ። እዛ ላይ ያው ለቅሶ በጓደኝነት ሂጄ ነበረ ማለት ነው። ለቅሶ ቤቱ በለቅሶ እናቱ ወይም ፋዘሩ ያውቃል ጓደኝነት እንዳለን ማለት ነው።
አስተዋወቀሽ?
Normally በለቅሶ ነው ሁላችንም እንትን ያሉኝ ያወቁኝ እንጂ ለለቅሶ ሄደን ማለት ነው እንጂ እኔ እዚህ አይ ኮተቤ ማለት ነው።
በለቅሶ አጋጣሚ ነው። ከከተማ ውጭ ነው እዚህ ነው? እዚህ ነው። እዚህ ነበር።
ሀና ማርያም አካባቢ ነው ሄደን በመኪና ነበር የሞተው።
ለቅሶ ደረሽ።
አብረን ሄደን እስከ 40 ቀን ከምናምን ድረስ አብሬ ነበርን ማለት ነው እዛው ለቅሶ ቤቱ። ከዛ በኋላ ያው እሱም ትንሽ በጣም የሚወደው ወንድሙ ስለነበረ እኔ እሱን ማረጋጋት ነበረ የነበረብኝ። ከጎኑ ሁሌም እየሆንኩ እንትን እል ነበረ።
ስራ ተውሽ?
ያረጋጋው ያን ሰዓት አዎ ስራ ትቼ ወዲያው ከ2 ወር በኋላ ስለሆነ ወንድሙ አጎት የሞተው ያው ልክ አልነበረም አይምሮ ማለት ከባድ ነበረ በጣም፣ እሱ ማጣት የማይፈልገው ሰው ነበረ።
ነው ስራ?
ከዛ ያው በቃ ሁሌም ከጎኑ ሆኜ እንትን እንዲል እንዲበረታ ወይም እንደዛ እያረኩ ነበረ ረጅም ጊዜ የቆየ ነው። ከዛ በኋላ ያው አብሬ እንትን እረፍት በሚሆን ሰዓት አብረን እንውላለን፣ አብረን ጊዜ እናሳልፋለን ማለት ነው ብዙ ጊዜ ማለት ነው።
እሱ እዛው የኮተቤ ልጅ ነው።
ያው እዚህ አዲስ አበባ ነው ተወልዶ ያደገው።
ኮተቤ 02 በጣም ጥሩ አፍቃሪዎች ናቸው። በር
ተስፍሽ ያው የትዳር አጋሩ ነው የሚያገኝበት ሰፈር ነው።
ኮተቤ 02።
አይደለ?
02 አዎ።
አይ እኔ እንጃ እሱ ዞሮ ዞሮ እግዚአብሔር ያለው ነገር
ወይ የኮተቤን ውሃ ከጠጣ በቃ
የፍቅር ሰው ነው።
እኔ የምልሽ ግን እንደው ምኑ ማረከሽ? አሁን ይሄን ስታወሩ እንደዚህ ያለ ጊዜው ራሱ መጠበቁ 2 ወር ራሱ መታገሱ እንደ ትልቅ ነገር ይዘሽዋል። አንድ ግን ምኑ ማረከሽ?
በቃ ያለው ማለት ሲያወራክ ወይም የሰው ልጅ እንደ ወንድ አይደለም እሱ ማለት አስተሳሰቡ በጣም ደስ የሚል አስተሳሰብ ነው ያለው፣ ለሴት ልጅ ያለው ክብር እና በቃ ሴት ልጅ ለራሱ እንትን ሳይሆን በቃ ለጊዜያዊ እንትን አይደለም እና የሰው ልጅ
ምኑን ወደድሽለት?
የሚፈልገው
በቃ የሚፈልጋት እንደዛ አይደለም። እሱ የሚፈልገው ባለው ጊዜ እሷን ማስደሰት ማለት ነው የሚፈልገው። በዛ በቃ ባወራሩ በምኑ ስብዕናው ማለት ነው። በዛ ነው የወደድኩት እሱን ማለት ነው።
አዎ አክብሮቱ፣ እንክብካቤው ይሄ ማረከሽ
በቃ ሳየው ማለት ነው። አዎ በዛ ነው። ከዛ አዎ መጀመሪያ ማለት ነው።
አብራችሁ ያው አብራችሁ ለ2 ወር አካባቢ አብራችሁ ቆያችሁ ምንም ፍቅር ሳትጀምሩ።
አዎ ከዛ በኋላ ያው እኔም እንትን አላልኩትም፣ ወዲያው ነበር በእርግጥ እንትን ያልኩት ወዲያው ነው የጠየቀኝ።
የጠየቀሽ?
ግን የተቀበልኩት ትንሽ ማሰብ አለብን ብዙ ነገሮች ስለሚያስፈልጉ ብዬ እዛ በቃ ትንሽ አሰብን። ከዛ በኋላ ያው
ከ2 ወር በኋላ ነገርሽው።
አዎ
እንዴት የት ነገርሽው? እንዴት ነበረ? በምን ድባቡን እስኪ ንገሪኝ።
እኛ የሄድነው ቤተክርስቲያን ነበረ፣ ሳሊተ ምሕረት ጉርድ ሾላ ማለት ነው።
እሺ።
እዛ ሄደን ነበረ የነገርኩት በትክክለኛ ማለት ያው ትክክለኛ ህይወት እና ትክክለኛ ለወደፊት የህይወት አጋሪ እንዲሆን የጠየቅኩት ያን ሰዓት ነው። እሱም ነገረኝ። ግን እንደዚህ ብዙ ጊዜ እዛው ቤተክርስቲያን ነው እኔ ብዙ ጊዜ ያደግኩት፣ ከዛ ነው የተጠያየቅነው ማለት ነው።
ቤተክርስቲያን ውስጥ።
ስለዚህ ምላሹን ሰጠሽው የዛን ቀን ማለት ነው።
አዎ ሳሊተ ምሕረት ማለት ነው ጉርድ ሾላ። አዎ ያኔ ሰጠሁት። ከዛ በኋላ ያው አብረን እንትን እረፍት በሚሆንበት ሰዓት አብረን እንውላለን። በቃ እዛ ብዙ ጊዜ ማሳለፍ አብረን እንትን ማለት ጀመርን ማለት
አብራችሁ ማሳለፍ ጀመራችሁ።
አዎ እቺን ነገር በጣም ትወጃታለሽ።
ነው።
አብሮ ማሳለፍ ቤት በተለይ
አዎ ቤት
አዎ ቤት ማሳለፍም በጣም
ቤት
ቤት አዎ
ደስ ይለኛል። እንጃ
ውጭ መውጣትም አትፈልጊም አንቺ፣ እሱም አይፈልግም አንቺም አይደል?
እንወጣለን መውጣቱን ያው
አዎ።
ግን የቤቱ ደግሞ ደስ ይላል።
ብዙ እቤት ውስጥ ስንሆን ነው ደስ የሚለኝ።
እሺ ከአክስትሽ ጋር ነበር የምትኖሪው
እሺ
አዎ
ነው? አሁንም
አሁንም አልፎ አልፎ ከእሱ ጋር ብዙ ጊዜ ከእሱ ጋር ነው የምናሳልፈው። ያው አልፎ አልፎ ነው የሚሄደው ማለት ነው።
የምታሳልፉት የምታድሩት የምትውሉት?
አዎ
አዎ። እሺ አክስትሽስ አሁን ስራ ትተሻል። እንዴት ተቀበለችው? እንዴት ነገርሻት? እንዴት አወቀች?
ያው የሚፈልጉት እነሱ እኔ ደስተኛ እንደሆን ነው፣ ዞሮ ዞሮ በቤተሰብ ማለት ነው።
አዎ
እኔ ለእናትም ለአባትም አንድ ስለሆንኩኝ የሚፈልጉት እኔ ደስ እንዲለኝ ነው።
እንዲልሽ ነው
እኔ የፈለግኩትን ነገር ደስ ካስደሰተኝ ያን ነገር እንዳደርግ ነው የሚፈልጉት
ልታደርጊ።
ያከብሩልሻል።
እነሱ። አዎ እሷ የምትፈልገው ያው ትክክለኛ ሰው በቃ ለህይወትሽ በቃ እንትን የሚል ሰው ነው የምትለኝ እሷ ማለት ነው
አዎ። አዎ።
አሁን ትክክለኛው ሰው ነው ብለሻል።
ብዬ አስባለሁ። እንግዲህ
ከተዋወቃችሁ ግን አንድ አመት ነው።
አዎ
በፍቅር ደግሞ ከሆነ 2 ወሩ ሲቀነስ ያው 10 ወር አካባቢ ነው አይደል?
አይ አንድ አመት ከምናምን ብላለች መጀመሪያ። አንድ አመት ከስንት ወር ነው?
1 አመት ከአንድ ወር ከምናምን አካባቢ ሆኖናል።
ስትተዋወቁ።
አንድ አመት በቃ
እሺ አንድ አመት። ስለዚህ በቃ አሁን የትዳር አጋሪ ነው ብለሽ በዚህ ጊዜያት ውስጥ ወስነሻል። እሱ
አዎ ከሚያደርግልኝ ነገር እና ለእኔ ካለው ፍቅር አንፃር እንደዛ ብዬ አስባለሁ ማለት ነው።
እሺ ቅድም ያነሳሽው ነበረ።
ስራ
አዎ እሱ ጥሩ ገቢ ያለው አንቺ ስራ እንድትሰሪ አይፈልግም።
ለምንድን ነው?
ለምንድን ነው?
እኔ እንጃ አላውቅም። ይሄን ማለት ብዙ ጊዜ እንነጋገራለን፣ ግን እረፍት እንድታረጊ እንትን እንድትይ ነው የሚለው እና ቀስ ብለን ለሁሉም ነገር እንነጋገራለን የሚለው በሰአቱ ላይ ማለት ነው።
የስራ ባህሪሽ ምን አይነት ነበረ?
አይ ስራ ያገኘሁትን እሰራለሁ፣ ችግር የለብኝም።
አይ በፊት አሁን ስትሰሪ የነበረው እሱ ተያለሽ ስራ ምንድን ነው?
መስተንግዶ ነበር የምሰራው።
መስተንግዶ ነበር።
አዎ
አዎ እሱ ከብዙ ሰው ጋር ያገናኝሻል።
አዎ እዛ ደግሞ እሱም እዛ ነው አፈፍ ያደረገው።
ስንት ሰው አለ። አዎ። ስለዚህ ያገኘበት ቦታ ብዙ ደንበኞች ይመጣሉ።
ጩልሌው ጩልሌው ብዙ ነው የሚሆነው።
ደግሞ ሊያይሽ ይችላል።
አዎ አይ የረር ህንፃ ስለሆነ በጣም ትልቅ እንትን ነው፣
ብዙ
አዎ
ትልቅ ሆቴል ነው በጣም እሱ
ብዙ ደንበኛ አለ።
ትልቅ ሆቴል ነው።
ሲጀመር።
ደግሞ ደምግባቷም ጥሩ ነው።
አዎ
ደምግባትሽም ጥሩ ነው አይደል?
አይ እኔ አላውቅም።
የደም ገንቦ የሚባል አይነት እ?
አዎ እንዲህ ምን አሳቀቀው እሱ ይሄን አስቦ ነው መቼም እዛ። እሺ
ግን ያው ስራ አሁን እሱ ስራ ሰርቶ ይመጣል፣ አንቺ ቤት ነው የምትውይው ምናምን እንደዛ ነው የሚሆነው አይደል?
አዎ
ስለዚህ ስራ መስራት እንደዚህ አይነት የራስሽ ፍላጎት የለሽም?
እኔ ስራ የመስራት ፍላጎት አለኝ፣ ግን ያው እሱ ያለውን ነገር ማክበር ስለምፈልግ ነው።
ስለዚህ
ግን እኮ አሁን ዋናው መተማመኑ ነው አይደል?
አንደኛ ነገር
አይደለም እንደዚህ አይነት ስራ ከዚህም ከፍ ያለ ተጋላጭ የሚያደርጉ በርካታ ስራዎች ይኖራሉ።
አዎ አዎ
ግን መታመን ከተቻለ አንቺን እሱ ላይ መታመን የሚችል ሰው ነኝ ብለሽ እርግጠኛ አላረግሽውም? እንደዚህ እንዲፈራ ያረግሽው?
አይ እኔ ሲጀመር እኔ እኮ ሰው ብዙም አላውቅም። እኔ አዲስ አበባ 5 አመት ለስሙ ቆየሁ እንጂ አይ ሰው አላውቅም ብዙ
አዎ
የሚደውልልሽ ሰው የለም?
ጓደኛ ወይም ሴት ወንድ የማውቀው ነገር የለም።
እኮ እሱ እኮ አሁን የፈራው ልክ አሁን ሄዶ እንደተዋውቆ እንደተገናኛችሁ ያው እንዳልሽው ወንዶች እንደዚህ የመተዋወቅ እንደዚህ ፍላጎት ይኖራልና ባለቤቴን እንግዲህ ያስቸግሯታል የሚል ፍራቻ ስላለው ሊሆን ይችላል።
ይሆናል እንግዲህ እሱን አላውቅም፣ ግን እሱ በማይደበቅ ነገር ነው።
ይቀናል።
በጣም እንትን አለበት።
በጣም ይቀናል።
አዎ
ስልክ ይደወልልሻል ከወንዶች?
ስልክ እኔ ማንም አይደውልልኝም።
ማንም አይደውልልሽ።
ምክንያቱም እኔ ማንንም ስለማልተዋወቅ የተዋወቅኩት ነገር ስለሌለ ማንም የሚደውልልኝ ነገር የለም።
በምን በምን ይቀናል? እስኪ በምን በምን ይቀናል?
አንደኛ ነገር እኔ እንድወጣ አይፈልግም።
ከቤት?
በቃ አዎ።
እሺ።
ምንም በጣም ተጠራጣሪ ነው። በጣም ጸባዩ በጣም ከባድ ጸባይ ነው ያለው እውነቱን ለመናገር ማለት
ችዬው ነው እንጂ እያልሽ ነው። እሺ።
እስኪ ምንድን ናቸው አሁን ተጠራጣሪ ነው።
እሺ።
ከቤት እንድትወጪ አይፈልግም።
ቤት እንድወጣ አይፈልግም። አጠቃላይ ቤት ወይም የሆነ ቦታ ለመሄድ ስፈልግ እሱ በእረፍት በሆነበት ሰዓት ሳይሆን በስራ ሰዓት መሆን አለበት።
ለምን?
በዛም ሰዓት ሲሆን የት ሄደሽ ነው፣ ምን ሄድሽው፣ እንደዚህ በጣም ጥያቄ አዎ፣ በጣም ጥያቄ ያበዛል።
Okay፣ ቤት ሲሆን ብቻውን እንዳይሆን ማለት ነው።
አይ ስራም ሲሆን ደግሞ እሱ ሳያቅ ነው የምትሄጂው ማለት ነው። እሱ ካወቀ ችግር አለ።
እኔ ሲጀመር አልወጣም፣ እውነቱን ለመናገር የትም አልወጣም።
ግን የሆነ የሚያስወጣ ጉዳይ ካለ
ስራ ቢሆን የሚያስወጣ ጉዳይም ቢኖር ወይ ነግሬው ሳያውቅ አልሄድም።
እሱ ካላወቀ
ምክንያቱም ብዙ ሰዎች ሊነግረው ይችላል በአሁኑ ሰዓት እንትን ማለት ስለማችል ማለት ነው። ስለዚህ አልወጣም። እኔ እሱ በሚሆንበትም ሰዓት ወይ ቤተክርስቲያን ነው የምሄደው። ከዛ ውጭ የትም የምሄድበት ቦታ የለም።
ስለዚህ አሁን ወደፊታችሁ ምንድን ነው የሚሆነው? እሱ እየሰራ አንቺ ቤት እየሆንሽ ነው።
ለወደፊቱ ያው ዞሮ ዞሮ እንትን እኔም እየተማርኩ ስለሆነ በትምህርቴ እስካገኝ ነው የምፈልገው ማለት ነው እንጂ ሌላ normally እንደዚህ የሆቴል የምናምን ስራ እንድሰራ አይፈልግም። ምክንያቱም
ስለዚህ የስራ እሱ ያልወደደው የስራ ዘርፉን ነው።
አዎ፣ ጠብቄ ራሴን ጠብቄ የምሰራበትን ወይም ሰው ጋር የማልገናኝበትን ነው የሚፈልግ እሱ። ማለት ያው ሰው ጋር እንድገናኝ አይፈልግም። በሱ ጉዳይ ነው ትንሽ።
አሁን ዛሬ ራሱ እዚህ ለምን መጣሽ ምናምን እንዳይልሽ አሁን።
ጭራሽ እነዛ ልጆች እኮ ከባድ ናቸው። እነዛ ልጆች
ለምን የት ሄጃለሁ ብለሽ ነው የመጣሽ?
አይ በቃ ከአክስቴ ጋር ሄጃለሁ ነው ያልኩት። ዛሬ ማታ ስራ ይገባል፣ እሷ ጋር ሄጃለሁ ነው ያልኩት። በዛው ምንም ያለኝ ነገር የለም። እሺ ነው ያለው።
ስልኩ ግን ያነሳል?
አዎ ያነሳል።
እሺ። እሺ አድማጮቻችን ያው ጥያቄ ካላችሁ ለእንግዳችን ላኩልን። በቴሌግራም group page ኣችን ኢትዮ ጣዕም በአማርኛም በእንግሊዝኛም ፈልጉን። መመዝገብ የምትፈልጉ፣ ፍቅረኛ ያላችሁ ለፍቅረኛችሁ የጋብቻ ጥያቄ ማቅረብ የምትፈልጉ የጋብቻ ጥያቄ ብላችሁ እናንተም text አድርጉ፣ ተመዝገቡ። Text የምታደርጉበት 0937 60 86 60፣ 0937 60 86 60 ነው። ጣዕምን እያዳመጣችሁ ነው። የቅዳሜ ፍቅር፣ ትዳር፣ ቤተሰብ ጉዳዮች የሚነሱበት ፕሮግራማችን የመጨረሻው ምዕራፍ ላይ ደርሰናል። የጋብቻ ጥያቄ ለማቅረብ የመጣችው እንግዳችን አለች። ስልክ እንደውላለን ወደ ፍቅረኛዋ። ከዛ በፊት አንድ ሁለት ጥያቄ ብቻ ተፈቅዶልሃል።
ለኔ ነው እንዲህ? እሺ፣ ለአድማጮች ጥያቄ።
የበርኒ ጥያቄ ብለህ ጠይቃትም ችግር የለውም።
እሱ ያንተ ጥያቄ ነው። እሱማ ብዙ ተመለሰልህ። ውሏቸው ብዙ ጊዜያቸውን አብረው ያሳልፋሉ።
ቤት ያሳልፋሉ እና ቤት ያሳለፈው ሁላ እንዲህ እንዴት አይነት ነገር?
አይ እኔ የልጅ አስተሳሰብ ሆኖብኝ እያሰብኩበት እንግዲህ።
በቃ ዘለህ እሺ።
ሎሚ ናት ለምሳሌ ቲክቶክ ላይ በቲክቶክ በቀጥታ እየተላለፈ ነው። እንዴት ነው ታዲያ ሽንኩርት በዚህ ዋጋ እየተሸጠ ዋጋውን ጠቅሳለች። ለእሱ ብቻ እየሰራ አይከብድም ወይ ኑሮ ነው ሀሳቡ።
ያው እንግዲህ ይህን እርስ በርሳችን ለእሱ ከተስማማበት ምንም የምለው ነገር የለም። አንደኛ እሱ እንትን ብሎ ተመካከረንበት ወይም ብለንበት ከጊዜ በኋላ ትሰሪያለሽ ነው የሚለው እሱ። እና ማለት ያው አብረን ብንሆን ትዳር ላይ ስንገባ ወይም ወደ ልጆች መንገድ ስንሄድ ትሰሪያለሽ ነው የሚለው እሱ ማለት ነው። ምክንያቱም በዛን ሰዓት ነው ሊከብድ የሚችለው ነው።
ተከራይቶ ነው የሚኖረው ግን?
አንደኛ ቤቱ አይ ኪራይ አይደለም፣
ገቢው ግን የራሱ ቤት ነው።
ዋናው ትልቁ ነገር እሱ ነው።
አዎ። ፋዘሩ ቤት ነው። ለዛ ነው።
እሱ ነው ያስተማመነው። እሺ ገቢውና የቤተሰብ ቤት መኖሩ። እሺ ሁለተኛው ያው ይቀናል ብለሻል። ያንን ይዘሽ አይከብድም ወይ ትዳር?
በጣም እኔ እንጃ ስለምወደው እኔ በዚህ ምንም አልመሰለኝም ማለት ነው።
ምንም አይደለም። ትታገሺዋለሽ።
ማለት ያው እኔም ዝምተኛ ስለሆንኩ ብዙ ጊዜ አልናገርም እኔ።
መቻልሽ ጥሩ ነው፣ ግን ይህም ባህሪውን ደግሞ እንዲተው የራስሽን ጥረት ማድረግ አለብሽ።
እንደዚህ
እሺ።
አዎ እለዋለሁ እኮ ብዙ ጊዜ እንዲተው እፈልጋለሁ።
ቅናት ወደ ከፋ ወደ ሌላ ነገር ሊያመራ ይችላል። የሆነ ሰዓት አይታወቅም።
አዎ።
እንደዚህ አይነት ሰው ደግሞ አንድ ጊዜ የሚያፈነዳበት ሰዓት ይኖራል።
እድል አጋጣሚ ደግሞ አንዴ ነው።
አምቆ አምቆ።
አንዴ ነው።
እሺ የምጠይቀው ጥያቄ አለ ወይስ ወደ አድማጭ?
መጀመሪያ የሳመሽ መቼ ነው? በቀጥታ ተስፍሽ ደስ መጀመሪያ የተሳሳማችሁት?
ያው መጀመሪያ የሳመኝ ያው ግንኙነታችን እንትን ካልን በኋላ ነው በቃ።
ከ2 ወር በኋላ።
አዎ ከዛ በኋላ ነው የሳመኝ።
በተዋወቃችሁ።
ከቤተ ክርስቲያን ከተመለሳችሁ በኋላ ማለት ነው።
አዎ ከዛ በኋላ ማለት ነው የሳመኝ።
ቤት ሄድሽ?
አዎ ቤት ሄጄ አዎ ከዛ በኋላ ነው የሳመኝ።
ቤቱ? ቤት ውስጥ።
እሺ እቺ ቤት ብዙ ተአምር አላት።
እሺ የአብ በቀጥታ እንግዲህ ይደወል። ሶስት ነገሮች ይጠበቃሉ። ላስብበት ሊል ይችላል። ጥያቄሽ ተቀባይነት ሊያገኝ ይችላል። ጥያቄውን ላይቀበልም ይችላል እና ምን ያህል ዝግጁ ነሽ በጸጋ ለመቀበል?
አይሆንም ሊል ይችላል።
በቃ እንግዲህ እግዚአብሔር እንዳለው 100% እርግጠኛ ነኝ። አሁን እኔ ምንም ችግር የለም።
እሺ እንደሚልሽ
ለመቀበልም ያው እሺ ይለኛል ወይም አይለኝም ብዬ አላስብም። ምክንያቱም እንግዲህ
ለማንኛውም ጋርዶች ከዚያ የራቁ።
Ready ናቸው።
አዎ ደግሞ እንውጣ እያሉ ነበር እንጂ ጋርዶቹ ራሱ ውሸት ስትዋሽ
ሳይሆን
የማንቸስተር ኳስ አለ 9:30 ላይ።
ዛሬ ነው እንዴ?
አዎ።
የደወሉላቸው ደንበኛ ቴሌፎን ጥሪ እያስተላለፈ ነው።
አማራጭ ስልክ አለው?
እባክዎ ትንሽ ይጠብቁ።
አይ የለውም።
ሳፋሪኮም አይደል የሚሰራው? ሌላ የሳፋሪኮም
የለም።
እሺ፣ ያ ባንዴ ደውልለት ድጋሚ።
ምናልባት ይህን ፕሮግራም ግን እየሰማ ሊሆን የሚችልበት እድል አይኖርም። ያው አይሰማም ብለሻል።
አይ አይሰማም።
አሁን በቅርብ ደውሎልሻል?
አይ አልደወለም።
ስራ ቦታ ሆኖ ስልክ መደወል አይችልም።
ስራ አልገባም።
አልገባም።
ሄሎ።
ሄሎ ሄሎ።
አቤት።
እሸቱ እንደምን አለ?
እግዚአብሔር ይመስገን።
ሰላም ነው? ሁሉ መልካም?
ሁሉ መልካም፣ እግዚአብሔር ይመስገን።
እሺ፣ ያው በቀጥታ ወደ ጉዳያችን ነው የምንገባው። ከኢትዮ ኤፍኤም ነው የደወልንልህ።
ምን ምን?
ከኢትዮ ኤፍኤም የሬዲዮ ጣቢያ ኢትዮ ጣዕም የሚባል ፕሮግራም አለ። ከዛ ነው የምንደውለው። ተስፋሁንና በርናባስ ስቱዲዮ አለን።
እሺ፣ ምን ነበረ?
ያው በአንተ ጉዳይ ስናወራ ስለነበር ለረዥም ደቂቃ።
በእኔ ጉዳይ?
አዎ፣ እሸቱ ዘውዱ አይደል ስምህ?
አዎ፣ እሸቱ ዘውዱ።
አዎ፣ ለዛ ነው።
አሁን የምናወራውም ደግሞ በቀጥታ በሬዲዮ እየተላለፈ ነው።
ምንድን ነበረ? እንዴት ልታውቁኝ ቻላችሁ?
ጥሩ ጉዳይ ለጥሩ ጉዳይ ለመልካም ነው እኛ ብለናል። እንግዲህ በአንተ በኩል አናውቅም።
ብቻ ለማውራት የሚመች ቦታ ሆነ።
አንድ ደቂቃ ነው የምንወስድብህ።
እሺ፣ ይቻላል።
እሺ፣ ያው በአንተ ጉዳይ ሲወራ ነበር። ስለዚህ አንድ ሰው አብሮን ደግሞ አለ ተጨማሪ በቀጥታ ድምፁን እናሰማ።
ሊያወራ የሚፈልግ።
እሺ።
እሺ።
ሄሎ።
ሄሎ።
አባ እንዴት ነህ?
እንዴ አንቺ?
እንዴት ነህ?
ፈጣሪ አምላክ፣ ምን ልትሰሪ ሄደሽ ነው እዛ?
እሺ፣ ሰላም ነው?
አለሁ፣ እግዚአብሔር ይመስገን።
በአንዴ ለየሃት። በእንዴት ነህ?
አለሁ፣ ደህና ነኝ።
አወካት ወዲያው?
አዎ አውቄያታለሁ፣ ግን በጣም ገርሞኝ ነው በጣም።
እንግዲህ የመጣችው በጣም በቃ እኔ ግዴታ በህዝብ ፊት ለሱ መንገር ያለብኝ ጉዳይ አለ፣ መጠየቅም ያለብኝ ነገር አለ ብላ አድማጮች እየሰሙ እና አመጣጧንም ነግራናለች፣ ምን ብላ እንደመጣች፣ የት ነኝ እንዳለች። ስለዚህ ያው ለመልካም ነው ብለን እናስባለን። ስለዚህ በቀጥታ ከእሷ ጋር እስኪ ቆይታ አድርጉና አንተን መልስ እንሰማለን።
እሺ።
ሄሎ።
ሄሎ።
እንደምወድ ታውቃለህ አይደል?
አዎ አውቃለሁ።
እና ደግሞ ለወደፊትም የልጆች አባትና የህይወቴ አጋር እንድትሆን እፈልጋለሁ፣ እንደምፈልግም ታውቃለህ።
እሺ።
እሺ። እና በዚህ ፊት ልጠይቅ የምፈልገው ጥያቄ አለ።
ምን ነበረ?
ታገባኛለህ?
ፈጣሪ አምላክ፣ ምንማ ነግሬሻለሁ። በፊትም እኮ እንደማገባሽ እንደምንጋባ ነግሬሽ ነበር አይደል? እዚህ መሄድ ምን አስፈለገ ብዬ ነው።
ያው እኛ ጋር የመጣችው surprise ለማድረግ ኢትዮ ጣዕም የሚባል የሬዲዮ ፕሮግራም አለ። የሚወዱትን ሰው እጮኛቸውን የጋብቻ ጥያቄ በህዝብ ፊት ለአንተ ያላትን ፍቅር ስሜት ምን ያክል እንደሆነ በጣም ስትነግረን ነበር።
ስሜት
እጅግ በጣም ነው የምትወድህ። ያው እሱም በህዝብ ፊት ለመጠየቅ ብላ ነው የመጣችው።
እውቅና ለመስጠት ነው ለአንተም ጭምር። እሺ፣ ስለ እሷ የምትለን ካለ የተወሰነ ሰከንድ እንስጥ።
አይ እኔም ያው በጣም ጥሩ ልጅ ናት። ያው እወዳታለሁ። ከዚህ የዘለለ የምለው ነገር ባይኖርም ጥሩ ልጅ ናት። እኔም እንደምወዳት ያው እንግዲህ ከዚህ በላይ ምንም ልል አልችልም።
የህይወት አጋር ባለቤት እንድትሆን ያው ትፈልጋለህ።
አዎ።
መቼ ቢሆን ብለህ ታስባለህ? ወደ ትዳር?
እሱም ባለው እግዚአብሔር ያው አንድ ቀን ይሆናል ብዬ አስባለሁ። እግዚአብሔር ሲፈቅድ እንግዲህ።
እሺ።
የምትይው አለ?
እና ምን አልከኝ?
አልኩሽ እኮ ያው በቃ አገባሻለሁ ብዬሻለሁ እኮ፣ እኔ መጀመሪያም እኮ ብዬሻለሁ፣ ነግሬሻለሁ አይደለ? እኔ እዛም ሄድሽም አልሄድሽም እኔ እንደማገባሽ ነግሬሻለሁ።
አዎ፣ ዋናው ስሜቱን ግን ብትረዳው በጣም አሪፍ ይመስለኛል። ያው አንተን ለማስደሰት ለአንተ ያላትን ፍቅር ስትነግረን በጣም ነው የምትወድህ፣ እጅግ በጣም ነው የምታከብርህ። እሱን ነው እንግዲህ በህዝብ ፊት ስትናገር የነበረውና አንተንም ያስደስትሃልም ብላ ማስባ ነው እኛ ጋር የመጣችው። እንደዛ ነው። ጥያቄዋንም ስለተቀበልክ እናመሰግናለን።
ሙዚቃም ጋብዛሃለች። የሐመልማል አባተ ልኑር ካንተ ጋራ ልኑር።
እሺ፣ አመሰግናለሁ።
እናመሰግናለን።
ስትወጣ ደግሞ በደንብ አድርገህ ምሳ መጋበዝ አለብህ።
ተንከባከባት።
አዎ፣ እረፍት ነህ ስራ ነህ?
እረፍት ነኝ። አዎ።
ተንከባከባት። እሺ።
ምሳ መጋበዝ አለባት።
እሺ፣ ቻው።
አመሰግናለሁ። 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 አመሰግናለሁ።